ሰላም ሰላም family፣ እንደምን አላችሁ? እኔ ደህና ነኝ። ሼፍ ስንታየሁ ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። በጠየቃችሁኝ ጥያቄ መሰረት የ sponge cake አሰራሩን አብረን እናያለን። ይሄን የመሰለ የ sponge cake ለማንኛውም ለልደት፣ ለሰርግ፣ ለማንኛውም slice ኬኮችም ስናዘጋጅ የምንጠቀመው sponge cake አሰራሩን አብረን እናያለን። እንደዚህ አይነት አስተማሪ ቪዲዮ እንዲደርሳችሁ page ኡን ደወል ምልክቱ በመንካት ቤተሰብ ይሁኑ። ቀጥታ ወደ ስራችን እንገባለን። ተከታተሉ። የ sponge cake ለመስራት የሚያስፈልጉን ግብአቶች እዚህ ጋር ፍርኖ ዱቄት ወይ ደግሞ normal ዱቄት ያስፈልገናል። ስኳር አለ፣ እንቁላል፣ ባዚሊኮ ያስፈልገናል። ሱፐርጋቶ መጠቀም እንችላለን። ቫኒላ አለ። እዚህ ጋር ደግሞ ውሃ አለን። መጠናቸውን ያው ከስር caption ኑ ላይ አስቀምጥላችኋለሁ። መጀመሪያ እንቁላላችንን ቅርፊቱ እንዳይገባብን ጥንቃቄ እያደረግን ሰብረን እናዘጋጃለን። እንቁላላችንን ካዘጋጀነው በኋላ ስድስት እንቁላል ነው የምንጠቀመው። ቀጥለን ስኳራችንን እንጨምራለን። ስኳሩን ከጨመርነው በኋላ ፍርኖ ዱቄታችንን እንጨምራለን። ፍርኖ ዱቄት ቀጥሎ ባዚሊኮ ወይም ደግሞ ሱፐርጋቶ መጨመር ትችላላችሁ። እሱን ከጨመርነው በኋላ ቀጥለን ቫኒላ ያው መብዛት የለበትም። Black ወይ ደግሞ ቾኮሌት ማድረግ ከፈለጋችሁት የዱቄት መጠኑ እንትን መጠኑን ቀንሰን ካካዋ እንጨምርበታለን፣ color ኡ እንዲቀይርልን። መጨረሻ ላይ ውሃችንን እንጨምራለን። አሁን አንድ ላይ እናስመታለን ማለት ነው። እንዳይበትንብን speed ኡን ቀስ አድርገን እናስመታለን እስኪዋሃድ ድረስ ወይ ደግሞ እስኪቀላቅል ድረስ። በአንዴ speed ላይ ካደረገ ይበትንብናል። ዱቄታችንን እንዳይበትንብን ቀስ እያለ speed ኡን እንጨምራለን። የምንፈልገው ደረጃ ላይ ደርሶልናል። አሁን እናቆመዋለን። ታዩት finally ይመስላል። በደንብ ወደ ላይ ከተነሳልን በኋላ የምንፈልገው ደረጃ ሲደርስልን maximum ከ7 እስከ 9 ደቂቃ እናስመታለን። ይመስላል finally በ white ያዘጋጀ ነው። Black ማድረግ ከፈለገ ያው ካካዋ ነው የምንጨምርበት። ይሄኛው mold ኣችንን የቶርታ ሊሆን ይችላል፣ በሱዝሮ በፓትራ መጋገር እንችላለን። በቶርታ mold መጋገር እንችላለን። ውስጡን በደንብ ከቀበን በኋላ ደርሰን silicone paper ከስር እናደርግበታለን። ባናደርግም ችግር የለውም ይለቃል። ግን more ይሄኛውን ብትጠቀሙ የተሻለ ነው። ያዘጋጀነው ፒዛችንን እንገለብጣለን።
Finally አዘጋጅተን ከጨረስነው በኋላ ይህንን ይመስላል። ልክ አሁን ምንድን ነው የሚቀረን? Direct oven ኣችን ውስጥ እንከታለን። Oven ኣችንን ለኩሰን ካዘጋጀነው በኋላ፣ ልክ oven ኣችንን ከለኮስነው በኋላ temperature ኣችን በ200 ከስርም ከላይም በ200 ዲግሪ ሴንቲግሬድ እንሞላለን። ከሞላነው በኋላ ያዘጋጀነውን base ኣችንን ከተን ለ30 ደቂቃ እናበስላለን ማለት ነው። ልክ አሁን ዲግሪያችን እስኪደርስልን ድረስ እንጠብቋለን። ልክ ሲደርስልን እናስገባለን። ዲግሪያችንን ደርስልናል፣ እናስገባለን። ለ30 ደቂቃ እንጠብቀዋለን። የከተትነው base ኣችን ደርሶልናል። Finally ያዘጋጀነው base ኣችን ይሄን ይመስላል። ይህ size ኡ ትንሽ አነስ ያለው መጠኑ ትንሽ አነስ ስላለው ነው ሊጡን ስንጨምር። ይህ በደንብ ከቀዘቀዘልን በኋላ በምንፈልገው size ቆራርጠን ለተለያዩ ለኬኮች፣ ቶርታዎች stuff ማድረግ እንችላለን። Stuff ካደረግን topping ኡ ምናምን አንድ ላይ መቀባት እንችላለን። ለየብቻ ማድረግ እንችላለን። እሱ እንደኛ ፍላጎት ነው። በፈለግነው መንገድ እንደዚህ አይነት መንገድ በቀላሉ ስፖንጅ ኬኮቻችንን እናዘጋጃለን። የኬኮቹን ለማንኛውም በተለይ ሰርግ ሊሆን ይችላል፣ ልደት፣ ለማንኛውም occasion የምናዘጋጀውን ቶርቶቹን መሰረቱ base ኡን በእነዚህ አይነት መንገድ ነው የምናዘጋጀው። እንደዚህ አይነት አስተማሪ ቪዲዮ እንዲደርሳችሁ like በማድረግ የደወል ምልክቱ መንካቱን አትርሱ። የሌላ ጥያቄ ካላችሁ፣ ሌላ እንዲሰራላችሁ የምትፈልጉ ነገር ካለ በ comment አሳውቁኝ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። Bye bye።